ሰላም ጤና ይስጥልን የተከበራችሁ የሙዳይ ቤተሰቦች እንደምን አላችሁ? እኛ ሰላም ነን፣ እግዚአብሔር ይመስገን። በያላችሁበት ሰላምና ፍቅር ለእናንተ እንመኝላችኋለን። በዛሬ አጭር ቆይታችን ለእናንተ የማደርሳችሁ ሀሳብ እጅግ በጣም ጠቃሚ የሆነ ሀሳብ ነው። እሱም በቁንጅና ላይ ትኩረት የሚያደርግ ነው። ወንድ ልጅን ለመሳብ በፍቅር ለመጣል በጣም ጠቃሚ የሆነ ልብስ እንዲሁም አለባበስና style ኦችን ወደ እናንተ አደርሳችኋለሁ። አዲስ የገባችሁ subscribe፣ ሌሎች እህት ወንድሞቻችን ደግሞ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ share፣ like አድርጉት። እንግዲህ ወደ ሀሳቡ ስናልፍ በነገራችን ላይ ሴት ልጅ ልብስ የምትለብሰው ወንድን ለማስደሰት ወይም ደግሞ ወንድን እንዲያፈቅራት ብላ ወይም ደግሞ በወንድ ለመወደድ ብላ አይደለም። በእርግጥ ወንድ ልጅን መሳብና አይን ውስጥ መግባት ትልቅ ነገር ሆኖ እያለ ራሷንም የምትገልጽበት መሆኑን እንመለከታለን። አንድ ሴት ልጅ አለባበሷ ማን እንደሆነች፣ ምን አይነት ጸባይ እንዳላት፣ ምን አይነት ፍላጎት እንዳላት ስለሚገልጽ አለባበሳችን ላይ ጥንቃቄ ማድረግ እንዳለብን ነው እንግዲህ ለእህቶች የምነግረው። አንዳንዴ መንገድ ላይ እህቶች ስትሄዱ አንዳንድ ወንድሞች እንግዲህ አንገታቸው እስከሚበጠስ ድረስ ዞር ብሎ ያያቸዋል። ያዩት እንግዲህ በአንድም በሌላ መልክ በአለባበሳችሁ በስታይላችሁ እነሱን ስለማረካችሁ ነው እንጂ የተለየ ነገር አንቺ ላይ ተመልክቶ አለመሆኑን እንመለከታለን። እንግዲህ የወንድ ምርጫ ማወቁ ይጠቅማል ብያችኋለሁ። ወንድ ምን አይነት ልብስ ስትለብሺ ደስ ይለዋል። በተለይ የምትወጂው የምታፈቅሪው ሰው ስትለብሺለት በጣም ደስ ይለዋል። እነዚህን ብትለብሺ አሪፍ ነው ብዬ አስባለሁ። ለመሳብና እንዲሁም ደግሞ በፍጥነትና ወዲያውኑ ወንድ ልጅን ለመማረክ ካሰብሽ የልብስ ምርጫዎችሽን ማስተካከል አስፈላጊ ነው። እነዚህ ልብሶች እንግዲህ ስትጠቀሙ እንደ ባህላችን ቢሆን ማለት ከአንድ ባህል ወደ ሌላ ባህል ይለያያል። እንደ አቅማችንም ደግሞ መሆን አለበት። የግድ እነዚህን ከአቅምሽ በላይ ገንዘብ አውጥተሽ ልበሽ የሚባል አስተሳሰብ የለም። በአቅምሽ ነው ልብሶችን መግዛት ያለብሽ። እንደ ሃይማኖታችንም ደግሞ መሆን መቻል አለበት። በተለይም ደግሞ ወደ ሃይማኖታዊ ቦታዎች ስንሄድ ጥንቃቄ ማድረግ መቻል አለብን። ቤተሰቦቻችንም ደግሞ የበለጠ ለሃይማኖት በጣም ቅርብ ከሆኑ እነዚህን ነገሮች ማክበር አለብን። የእነሱንም ደግሞ ስሜት አክብረን ነገር ግን ከ color ምርጫና ከተለያዩ ጉዳዮች ጋር አስማምተን በአለባበሳችን ማራኪ መሆን እንችላለን። ከዚህ በተጨማሪ እድሜም ወይም ደግሞ የአለባበሳችሁና የልብስ ሁኔታዎችን ስትመርጡ እድሜያችሁን በጣም ወሳኝ ነው። ከእድሜያችሁ በላይ በተለይም ደግሞ ከእድሜ ከ50 በላይ የሆነች ሴት ለምሳሌ የምትለብሰውና ከእድሜ ውስጥ 20፣ 30፣ 40 አካባቢ ያለች ሴት የምትለብሰው አንድ አይነት ሊሆን አይችልም። ያው ብዙ ጊዜ ማንጓጠጥም ስለሚደርስባት ማለት ነው። ስለዚህ ከእድሜ ሁኔታችንም ጋር አብሮ የሚሄድ መሆን መቻል አለበት የሚል ሀሳብ አለኝ። እንግዲህ ይሄንን ስላችሁ ምን አይነት ልብሶች ናቸው በጣም ማራኪ ወንድን ሊያሳብዱ የሚችሉ ወይም ደግሞ የሰዎችን ቀልብ ሊስቡ የሚችሉ ልብሶች የሚለውን አንድ በአንድ እንመልከት። የመጀመሪያው እኔ ያገኘሁት እንግዲህ ብዙ ነገሮችን search አድርጌ ወደ ወገብ ከፍ ያለ ጅንስ በጣም ወንድ ልጅን የመማረክ አቅም አለው። ወደ ወገብሽ አካባቢ ከፍ ያለ በደንብ ወደ ላይ የተሳበ ጅንስ አንደኛ ከኋላ ያለው ዳሌሽን አያጋልጠውም። እንዲሁም ደግሞ እግሮች ረጅም ያስመስሉታል። አጭርም እንኳን ብትሆኚ እንደዚህ አይነት ጅንስ ሱሪ ብታደርጊ ረጅም ያስመስልሻል። ትልቅ ደግሞ ማወቅ ያለብን ወንድ ልጅ በነገራችን ላይ እንደዚህ አይነት ጅንስ ሱሪ ብትለብሺ ከላይ ምንም ለበሽ አይጨንቀውም። ምክንያቱም የወንድ ልጅ አንዱ አይኑ የሚያርፍበው በሴት ልጅ ዳሌና እግር ላይ መሆኑን እንመለከታለን። ስለዚህ ብዙ እህቶቻችን ሜካፕ ለመቀባት ወይም ደግሞ ከሜካፕ ጋር የተያያዙ ነገሮች ከምትጨነቁ በቀላሉ እንደዚህ አይነት ልብሶችን ለብሳችሁ ማራኪ መሆን ትችላላችሁ። ሁለተኛ ማራኪ የተባለው ጥብቅ ያለ ቀሚስ ነው። ከጉልበት በታች ያልወረደ ጥብቅ ያለ ቀሚስ ቅርጽሽን የሚያሳይ ማለት ነው። በነገራችን ላይ ምናልባት ለአንቺ ይህን ልብስ ለብሰሽ ስትሄጂ መንገድ ላይ ሰዎች ስለሚያፈጡብሽ comfort ላይሰማሽ ይችላል። ነገር ግን ያንቺን የሰውነት ቅርጽ የማሳየትና እንዲሁም ደግሞ የወንድ ልጅን ሀሳብ የመውሰድ አቅም እንዳለው ማወቅ እንችላለን። በየትኛውም color እንደዚህ አይነት ጥብቅ ያሉ አጭር ቀሚሶች የመማረክ አቅም አላቸው። ሶስተኛ ጥቁር ቀሚስ ነው፣ ሙሉ ቀሚስ። ሁለተኛ ላይ የነገርኳችሁ ጉርድ ቀሚስ ነው። ይሄኛው ግን ሙሉ ቀሚስ ነው። ሙሉ ቀሚስ ሆኖ ግን color ኡ ጥቁር የሆነ ወንድን የመማረክ አቅም አለው። በነገራችን ላይ ጥቁር ሁሌ ፋሽን ነው። ወንድ ጥቁር ነገር ወይም ደግሞ ጥቁር color ይወዳል። ጥቁር color ደግሞ ሴቶችን ቀጭን ያስመስላቸዋል። በወንድም በሴትም ደግሞ ይሄ color ይወደዳል። ቢያንስ እንደዚህ አይነት አንድ አይነት ቀሚስ ቢኖርሽ አሪፍ ነው። ቀሚስ ሆኖ ሙሉ ማለት ነው። ቀሚስ ሆኖ ጉርዱ ቀሚስ ያልሆነ ሆኖ እንደዚህ አይነት አንድ ቢኖርሽ ይመረጣል።
አራተኛ የተረከዝ ጫማ ወይም ደግሞ በተለምዶ እኛ ልጅ ሆነን ሲነግሩን የነበረው ስም ለምሳሌ ቋቋጭ ጫማ የሚባለው ወይም የተረከዝ ጫማ የሚባለው ቢያንስ እህቶቻችን አንድ ቢኖራችሁ በጣም አሪፍ ነው። እንደዚህ አይነት ጫማ እግራችሁን ረጅምና ቀጭን የማስመሰል አቅም አለው እና ብዙ ሴቶች ሞዴል ያስመስላችኋል እንደዚህ አይነት ጫማዎች ማለት ነው። ብዙ ጊዜ ለረጅም መንገድ ላይመች ይችላል። ነገር ግን አጭር ርቀት ወይም ደግሞ ቢሮ አካባቢ፣ የሆነ መዝናኛ አካባቢ ስትሄዱ እንደዚህ አይነት ነገሮችን ማድረግ የበለጠ ማራኪ ያደርጋችኋል ማለት ነው። አምስተኛ ቀለል ያሉ ጣቶች። በነገራችን ላይ ብዙ ሰዎች ያልተረዱን ነገር ወንድ ልጅ ከባድ ነገር ይስበዋል ብለው ነው የሚጠብቁት። ነገር ግን ወንድ በቀላሉ በትናንሽ ነገር ይማረካል። ለምሳሌ ብዙ እህቶቻችን ጋር የምንመለከተው ጣቶቻቸውን ማስረዘምና ጥፍር ቀለም ቶሎ ቶሎ መቀያየር ወንድን እንደሚማርክ አድርጋችሁ ታስቡ ትችላላችሁ። ነገር ግን አንድ ጥናት ተደርጎ ምንድን ነው ያሉን? ጣቶቿን እና ጥፍሮቿን የተከረከመችና ጽድት ያለ ምንም አይነት ነገር ያልተቀባ ነገር ግን ተፈጥሯዊ ሆኖ ጽድት ያለ ንጹህ ጣቶች ወንድ ልጅ ይወዳል ብለውናል። ይሄ ያሉበት ምክንያት ደግሞ እንደዚህ አይነት ሴቶች ከጨዋነት ጋርና ከጽዳት ጋር የተያያዘ ነገር በጣም አላቸው ተብሎ ይታሰባል ብለውናል። ስድስተኛ በጣም ማራኪ ቁምጣ ነው። ቁምጣ በእርግጥ ኢትዮጵያ ውስጥ የተለመደ አይደለም። በውጭው ቁምጣ ሴቶች ውጭ አድርገው መውጣት የተለመደ ነው። በተለይ የጅንስ ቁምጣ ማለት ነው። ነገር ግን በኢትዮጵያ ቤት ውስጥ ማድረግ ይቻላል። የቤት ውስጥ በምትሆኝበት ጊዜ ቁምጣ አድርገሽ ሶፋ ላይ መቀመጥ ትችያለሽ፣ ስራ መስራት ትችያለሽ። በጣም ማራኪ ነው። ነገር ግን ጥንቃቄ ማድረግ ያለብን የምናደርገው ቁምጣ በጣም ወደ ላይ ተስቦ የዳሌያችሁንም ማሳየት መቻል የለበትም። ከዳሌያችሁ ወረድ ማለት መቻል አለበት እና ይህንን ብናደርግ የበለጠ ማራኪ እንሆናለን። ሰባተኛ ሙሉ ልብስ። ሙሉ ልብስ ብዙዎቻችን የወንድ ሊመስለን ይችላል። ነገር ግን ሴት ልጅም ሙሉ ልብስ ታደርጋለች፣ ኮትና ሱሪ ማለት ነው። ይሄ ለተለመደው ወይም ደግሞ formal የምንላቸው ቀጠሮዎች፣ ስብሰባ፣ ዝግጅቶች፣ ትላልቅ ፕሮግራሞች ላይ ሴት ልጅ ይሄን አድርጋ ብትሄድ professional ወይም ደግሞ expert ያስመስላታል ማለት ነው እና ሙሉ ልብስ በእንደዚህ አይነት ሁኔታዎች ላይ ይለበሳሉ ማለት ነው። ስምንተኛ leather jacket። በነገራችን ላይ እኔ አንዳንድ የተመለከትኩትን ነገር ልንገራችሁ። ቅርጽ የሌላቸው ትላልቅ ጃኬቶች፣ የብርድ ጃኬቶች ወይም ደግሞ ከጥጥ የተሰሩ በጣም ትላልቅ የአያቶቻችንን የሚመስሉ ጃኬቶች ለብሶ መንገድ ላይ እህቶቻችን ሲሄዱ በጣም ነው የሚገርመኝ እኔ። ከዚህ ይልቅ እንደ leather jacket አቅሙ ካላችሁ፣ እንደየአቅማችሁም የገንዘቡ መጠን ሊለያይ ይችላል፣ ሊኖር ይችላል። እሱን ብትለብሱ በጣም አሪፍ ነው። በተለይ ጥቁር leather jacket ሴት ላይ በጣም ያምራል። ስለዚህ ይህንን መጠቀም ትችላላችሁ። ዘጠነኛ ላይ ደግሞ ማንኛውም ቀይ ነገር፣ እህቶቻችን ሊፕስቲክ እንኳን መቀባት ከፈለጋችሁ ቀይ ብትቀቡ፣ ልብስ ቀይ ልብስም ደግሞ ሴት ልጅን ጎላ የማድረግና በወንድ አይን ውስጥ የማስገባት አቅም አለው። በተለይ ጥቁር ለማትወዱ እህቶቻችን፣ ጥቁር የሀዘን የሚያስመስልባችሁና የምትጨነቁ ሰዎች ካላችሁ ቀይ ልብስ መጠቀም ትችላላችሁ ማለት ነው። 10ኛ ሴት ልጅ ማራኪ የሚያደርጋት የፀሐይ ልብስ ነው። የፀሐይ ልብስ የሚባሉት ብዙ ጊዜ ስንመለከታቸው ሳሳ ያሉ፣ እጅጌ የሌላቸው፣ በተለምዶ ደግሞ የአበባ አይነት color አበባ የተሳለባቸው ዝጉርጉር የሆኑ፣ አንዳንድ ቦታ ላይ ደግሞ ከላይ ንፋስ የሚያስገቡ እንደዚህ አይነት የፀሐይ ልብስ የሚባሉት በጣም ሰውን የመማረክና የሰው አይን ውስጥ የማስገባት አቅም አላቸው። ይህንን መሞከር ትችላላችሁ፣ በተለይ በበጋ ወራት ማለት ነው። ሌላው በጣም መጠቀም ያለብሽ ብዬ የማስበው መነጽር ነው። በፀሐይ ጊዜ አይንሽ እንዳይጎዳ መነጽር መጠቀም ትችያለሽ። ነገር ግን ከአንቺ የፊት ቅርጽ ጋር የሚሄድ መነጽር ስትጠቀሚ ወንድ ልጅ በጭንቅላት ውስጥ ምን የሚያስብ ይመስላችኋል? እቺ ሴት በጣም አሳዛኝ ነች ብሎ ሊያስብ ይችላል። ወይም ደግሞ በተቃራኒው ምሁር ሊያስመስልሽም ይችላል። ወይም በጣም ድብቅ ይሄ mysterious እና የማትታወቅና ከባድ የሆነች ሴት ሊያስመስልሽ ስለሚችል ይሄም ነገር በጣም አሪፍ ነው። መነጽር ያደረጉ ሴቶች ያው ብዙ ጊዜ confidence ይኖራቸዋል። አይን ላይ አይናቸው የት እንደሚያይ ሀዘናቸውም ደስታቸውም አይታወቅም። ብዙ ጊዜ የሴቶች ደስታ እና ሀዘን አይናቸው ላይ ስለሚታወቅ መነጽር ሲያደርጉ ግን ስሜታቸውን መቆጣጠር ስለሚችሉ ሲፈሩም ደስ ሲላቸውም ማለት ነው እና መነጽር አሪፍ ነው ብዬ አስባለሁ። 12ኛ ላይ ደግሞ ማራኪ የሚያስመስልሽ አንገትሽ በታች ያለው ይሄ አጥንት አለ አይደለም? በሁለቱም side ኦች ያለው አጥንትሽ የሚያሳይ ትንሽ በጣም ዝቅ ያላለ ነገር ግን ከላይ ያለውን ከአንገትሽ ጀምሮ ያለውን እስከ አጥንቱ ድረስ ያለውን የሚያሳይ ልብሶች፣ ቲሸርት ሊሆን ይችላል፣ ቀሚስ ሊሆን ይችላል። እንደዚህ አይነት ነገሮችም ማራኪ ያስመስላታል ሴት ልጅም ማለት ነው።
ሌላው 13ኛ ላይ sneaker ነው። እንግዲህ sneaker ያው እንደ የመጠኑ ሊለያይ ይችላል፣ እንደ quality ውም ሊለያይ ይችላል። ነገር ግን sneaker በጣም ሴት ልጅን የማሳመር አቅም አለው። ወንድ ልጅ ሴት ልጅ ላይ sneaker አድርጋ ሲመለከት ከስፖርት ጋር ሊያያይዝ ይችላል። በስፖርት ዓለም ወንዶች ያው የሚወዳደሩበት፣ አንዱ አንዱን የሚያሸንፍበት ትልቅ ስሜት የሚሰጥ ነገር ነው እና sneaker ከአጭር ቀሚስ ጋርም ሊለበስ ይችላል። ከተለያዩ ከጅንስ ሱሪ ጋርም ልታደርጊው ትችላለሽ እና ቢኖራችሁ አሪፍ ነው። Sneaker ደግሞ ከሌለ flat ጫማዎች በጣም ደስ ይላሉ ማለት ነው። ሌላው tight ነው። Tight ቤት ውስጥ መልበስ ትችላላችሁ። Tight ደግሞ አንዳንዴ ብርድ በሆነበት ጊዜ ለብሳችሁት ከላይ ደግሞ ሌላ ልብስ ደረባችሁ ቀሚስ ሊሆን ይችላል ብትሄዱ የበለጠ ማራኪ ያደርጋችኋል። Tight እንግዲህ እስከ ላይ የሚጠለቅ አለ፣ እስከ ዳሌሽ የሚጠለቅ አለ። ሌላው ደግሞ እስከ ጉልበትሽ ድረስ የሚጠለቁ tight ኦች በጣም ያምራሉ። እነዚህም ሴክሲ ያስመስሉሻል ማለት ነው። ሌላው 15ኛ ላይ እንግዲህ የተሰፋፉ ወይም ደግሞ የተጠላለፉ ነገሮች ያሉት ቀሚስ፣ እነዚህ ቀሚሶች ሴት ልጅ ጨዋ ያስመስሏታል ተብሎ ይታሰባል። 17ኛ ላይ ደግሞ miniskirt። Miniskirt እንግዲህ የብዙ እህቶቻችን ምርጫ ሊሆን ይችላል፣ ግን ኢትዮጵያ ውስጥ በጣም አስቸጋሪ ነው። በተለይ miniskirt ስትለብሺ ከውስጥ ወረድ ያለና ሙሉ በሙሉ ዳሌሽን የሚሸፍን ፓንት ማድረግ አለብሽ። ይሄ የሆነበት ምክንያት ምንድን ነው? እንደየወቅቱ እንግዲህ ንፋስ ሊኖር ይችላል። ንፋስ ሲመጣ miniskirt ኡን ካነሳው ያው ፓንትሽ ሊታይ ስለሚችል ጥንቃቄ ማድረግ ያስፈልጋል። የማይነሱ miniskirt ኦች ቢሆኑ ይመረጣል። በተለይም ደግሞ እስከ እግርሽ ድረስ መሀል ድረስ የሚሄዱ ቢሆኑ፣ ንፋስ ወደ ላይ የማያነሳቸው ቢሆን ይመረጣል ማለት ነው። እነዚህ አይነት ልብሶች ወንድን የመማረክ አቅም አላችሁ ብዬ አስባለሁ። እንግዲህ እነዚህን የምታደርጉት እናንተ ራሳችሁን ለማስደሰትና ራሳችሁን ለመግለጽ እንደሆነ ይታወቃል። ነገር ግን በዛው አጋጣሚም ደግሞ ሰውን የመማረክና በሰው ዓይን ውስጥ የመግባት ያስችላችኋል። በተለይ እኛ ሀገር ላይ ሰዎች እንግዲህ በለበስነው ነገር ነው የሚዳኙን እንጂ በበላነው ነገር እንዳልሆነ ይታወቃል። እና ጥንቃቄ ማድረግ ለሴት ልጅ አሪፍ ነው ብዬ አስባለሁ። በዚህ ላይ ሀሳብና አስተያየታችሁን ለግሱን። ስላዳመጣችሁኝ አመሰግናለሁ። መልካም ጊዜ ለእናንተ ለእህት ወንድሞች ይላለሁ። Thank you.